ሰላም ጤና ይስጥልን ውድ የወሬ ነጋሪ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም እንደተለመደው በአዲስ መረጃ ወደ እናንተ መጥተናል። መረጃውን ከመናገሬ በፊት ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ለሌሎችም እንዲደርስ share ማድረጋችሁን አትዘንጉ። ፒፒሎ ታደሰ ወይም ታዋቂዋ አርቲስት ምህረት ታደሰ ባሳለፍነው የካቲት 1 በኢትዮጵያ አየር መንገድ ተገኝታ የተነሳቻቸው ፎቶዎች ችግር ይዘውባት መጥተዋል። ችግሩ ምንድን ነው ካላችሁ የኢትዮጵያ አየር መንገድ ስለዚህ ነገር ምንም የማውቀው ጉዳይ የለም ሲል ምላሹን መስጠቱ የሚታወስ ነው። ታዲያ የኢትዮጵያ አየር መንገድ ስለዚህ ነገር ምንም የማያውቅ ከሆነ እንዴት ፒፒሎ ታደሰ ወደ ኢትዮጵያ አየር መንገድ ልትገባ ቻለች? እንዴትስ ያለ ፍቃድ ይሄ ነገር ሊሆን ቻለ? የሚለው የብዙዎች መልስ ያላገኘ ነገር እንደነበረ የሚታወስ ነው። በተጨማሪ ፒፒሎ ታደሰ ላይ የተወሰነ አስደንጋጭ ውሳኔ አለ። እሱ መጨረሻ ላይ የምናሳውቃችሁ ይሆናል ማለት ነው። ቀጥታ ወደ መረጃው አልፋለሁ። ባሳለፍነው የካቲት 1 ፒፒሎ ታደሰ ወደ ኢትዮጵያ ኤርላይንስ በመጓዝ ልደቷን ከ1.5 ሚሊዮን በላይ ወጪዎችን በማውጣት አክብራ ነበር። የኢትዮጵያውያን አርቲስቶች እንደዚህ አይነት ነገር ማድረግ የተለመደ ነው። ነገር ግን እንዴት ወደ ኢትዮጵያ አየር መንገድ ያለ ፍቃድ ልትገባ ቻለች የሚለው ጥያቄ ነበር። በዚህም ምክንያት የኢትዮጵያ አየር መንገድ ስለዚህ ጉዳይ ምንም የማውቀው ነገር የለም፣ ስለዚህ ጉዳይ ምንም ፍቃድ የሰጠሁት ነገር የለም ሲል አስደንጋጭ ነገር መናገሩ ይታወሳል። ፒፒሎ ታደሰ ታዲያ እንዴት ወደ ኢትዮጵያ አየር መንገድ ልትገባ ቻለች? እንዴትስ ፍቃድ ሳታገኝ ወደ ውስጥ ልትገኝ ቻለች? እንዲሁም በተጨማሪ ፒፒሎ ታደሰ ከ1.5 ሚሊዮን በላይ ወጪዎችን አውጥታ ልደቷን አክብራለች። ይህ በጣም የሚያስገርም ነገር ነው። ነገር ግን አሁን አሁን እየለመድነው የመጣን ነገር ነው። የኢትዮጵያውያን አርቲስቶች ይህን ነገር ማድረጋቸው የተለመደ እየሆነ መጥቷል። ፒፒሎ ታደሰ ይህንን ነገር ያለ ፍቃድ ነው ያደረገችው። ፒፒሎ ታደሰ ይህንን ያለ ማንም የኢትዮጵያ አየር መንገድ ፈቃድ ይህንን ልታደርግ ትችላለች። ስለዚህ ከባድ ቅጣት ሊተላለፍባት ይችላል የሚለው እሷንም ብዙዎችንም አድናቂዎቿን ያስቆጣና ያስደነገጠ ጉዳይ ነበረ። ምክንያቱም ያለ ፍቃድ ልትገባ አትችልም። ያለ ፍቃድ ወደዛ ቦታ ልትገኝ አትችልም። ምክንያቱም ፍቃድ ሳታገኝ ወደ ውስጥ የምትገባበት ምንም ነገር ስለሌለ ማለት ነው። ታዲያ ፒፒሎ ታደሰ እንዴት ልትገባ ቻለች የሚለው ብዙዎችን ጥያቄ ያስነሳ ነገር ነበር። እንደ አጋጣሚ ሆኖ ግን ፒፒሎ ይህንን ፎቶዎች በኢንስታግራም እንዲሁም በተለያዩ social media ዎች በለቀቀችበት ወቅት አየር መንገድ ስለዚህ ነገር የማውቀው ጉዳይ የለም ሲል ተደምጧል። ታዲያ ፒፒሎ ታደሰ እንዴት ወደ ውስጥ ልትገባ ቻለች እና ደግሞ አሁን ላይ ምን አይነት ውሳኔዎች ይጠብቋታል የሚለው ጥያቄ የፈጠረ ነገር ነበር። ቀጥታ የምናልፈው ምን አይነት ውሳኔ ተወሰነባት የሚለው ጋር ሳይሆን ፒፒሎ ታደሰ እንዴት ያለ ፍቃድ ወደ ውስጥ ልትገባ ቻለች? አትሳሳቱ። ፒፒሎ ታደሰ በፍቃድ ነበር የገባችው። ነገር ግን ብዙዎችን ጥያቄ ያስነሳው ነገር ደብዳቤ ካላት ፍቃድ አግኝታ ከሆነ ለምን አየር መንገዱ ፍቃድ የላትም ያለ ፍቃድ የገባችው ልትቻለች የሚለው ነው የብዙዎች ጥያቄ ነበረው። ታዲያ ይህ ደብዳቤ ወይም ደግሞ ፍቃድ የሰጣት ደብዳቤ እንዴት ኢትዮጵያ አየር መንገድ ሊያውቀው አልቻለም የሚለው ጥያቄ ፈጥሮብን ነበረ፣ እንደ እውነቱ ከሆነ ማለት ነው። ጥያቄ ሊፈጥርብን የቻለው ይህ ነበር። ነገር ግን ደብዳቤው ብዙ ቢሮዎች ጋር አልተዳረሰም ነበረ። አንድ ቦታ ነበረ ልታስገባ የቻለችው፣ ከዛ ብቻ ነበረ ፍቃድ ልታገኝ የቻለችው ማለት ነው። ምክንያቱም አንድ ቦታ ካስገባች የሌሎቹ ቢሮዎች ሊያውቁ ስለማይችሉ ማለት ነው። በዚህ ምክንያት ነበረ ፒፒሎ ፍቃድ አላገኘችም ተብላ የተነገረባት ማለት ነው። ነገር ግን የፍቃድ ደብዳቤ እንዳላት በማስረጃ አረጋግጣለች ማለት ነው። ስለዚህ ፒፒሎ ታደሰ ያለ ፍቃድ ወደ ውስጥ አልገባችም ማለት ነው። ነገር ግን የኢትዮጵያ አየር መንገድ ያለ ፍቃድ ነው የገባችው ሲል ተናግሮ እንደነበረ የሚታወስ ነው። ነገር ግን ይህ የሆነበት ምክንያት ደብዳቤዎቿን ለብዙ ቢሮዎች ባለማስገባቷ ነው ማለት ነው። ስለዚህ ፒፒሎ ታደሰ ምን ተወሰነባት፣ ፒፒሎ ታደሰ ላይ ምን ሊወሰንስ ይችላል የሚለው ጥያቄ ፈጥሮ ነበር። እኔም አሁን የምመልስላችሁ ይህንን ነው። ፒፒሎ ታደሰ ላይ ምን አይነት ውሳኔ ተላለፈ? አትደናገጡ። ፒፒሎ ታደሰ ላይ ምንም አይነት አስደንጋጭ ውሳኔ ሊወሰን አይችልም። ምክንያቱም ፒፒሎ ይህንን ከማስረጃ ጋር በደንብ በሚገባ አረጋግጣ አሳይታለች። ፍቃድ አለኝ በፍቃድ ነው የገባሁት ስትል ምላሿ ለብዙዎች ጥያቄ እረፍት ሰጥቷል ማለት ነው። ፒፒሎ ወደ ውስጥ የገባችው በፍቃድ ነው ማለት ነው። ይህንንም የሚያሳይ ደብዳቤ በተለያዩ ሚዲያዎች በስፋት እየተነገረ እንደሚገኝ በማስረጃ እናረጋግጥላችኋለን ማለት ነው። ነገር ግን ትንሽ ግር ያለው ነገር የኢትዮጵያ አየር መንገድ ልደቷን ልታከብር እንደገባች አናውቅም፣ ኢትዮጵያን ለማስተዋወቅ የኢትዮጵያን ባህል ለማሳየት ነው የምፈልገው ብላ ገብታለች የሚለው ሁለቱን አካል አለመግባባት ውስጥ የከተተ ነበረ። ምክንያቱም ፒፒሎ ወደ ውስጥ ስትገባ የኢትዮጵያን ባህል ላስተዋውቅ እፈልጋለሁ ብላን የገባችው የሚል መልስ ከኢትዮጵያ አየር መንገድ ነበረ ምላሽ ያገኘው ማለት ነው። ነገር ግን ፒፒሎ ወደ ውስጥ በመግባት ለጥገና በቆመ plane ላይ ልደቷን አክብራ የተለያዩ ፎቶዎችን ተነስታ ከዛ ቦታ ልትለቅ ትችላለች የሚለው የኢትዮጵያ አየር መንገድን አልዋጥ ያለለት ጥያቄ ይመስላል። ምክንያቱም እሷ ወደ ውስጥ ልትገባ የቻለችው የኢትዮጵያን ባህል ላስተዋውቅ እፈልጋለሁ ብላ ነበር። ኢትዮጵያዊነትን አሳይቼ መውጣት እፈልጋለሁ ብላ ነበረ ለኢትዮጵያ አየር መንገድ ገልጻ የገባችው ወደ ውስጥ ማለት። ነገር ግን ወደ ውስጥ ከገባች በኋላ celebrate አድርጋ የተለያዩ ፎቶዎችን ተነስታ ነበረ ከውስጥ መውጣት የቻለችው ማለት ነው። ስለዚህ በሁለቱ አካላቶች መካከል ይህ አለመግባባትን ፈጥሮ ነበረ ማለት ነው። አሁን ላይ ግን እናረጋግጥላችሁ የምንፈልገው ነገር ቢኖር ፒፒሎ ታደሰ ከምንም ነገር ነፃ መሆኗን፣ ምክንያቱም በማስረጃ አረጋግጣለች። ወደ ውስጥ ልትገባ የቻለችው በፍቃድ እንደሆነ፣ ወደ ውስጥ ልትገባ የቻለችው ሙሉ በሙሉ ከኢትዮጵያ አየር መንገድ ፍቃድ ተሰጥቷት እንደነበረ እኛም የተለያዩ ሚዲያዎችም አረጋግጠዋል ማለት ነው። ስለዚህ ፒፒሎ ታደሰ ወይም ታዋቂዋ አርቲስት እና ሞዴል ምህረት ታደሰ ላይ ምንም አይነት የሚወሰን ውሳኔ የለም። ምክንያቱም በማስረጃ አረጋግጣልናለች ማለት ነው። ነገር ግን አሁንም በሁለቱ አካላቶች መካከል ትንሽ ቅራኔ ያለው በኢትዮጵያ አየር መንገድ በኩል የምናገኘው መልስ ፒፒሎ ወደ ውስጥ የገባችው ኢትዮጵያዊ ባህልን ለማስተዋወቅ ነበረ ብሏል። ነገር ግን ምህረት ታደሰ እኔ ወደ ውስጥ የገባሁት ልደቴን ለማክበር ነው ብላ ነበር። ስለዚህ በሁለቱ አካላቶች መካከል ይህ ጥያቄ ፈጥሯል። ስለዚህ ጉዳይ ሲገኝ፣ በሁለቱ አካላቶች መካከል መስማማት ሲገኝ እኛም በአፋጣኝ ወደ እናንተ የምናደርስ ይሆናል ማለት ነው። ውድ ኢትዮጵያውያን፣ ይህ ወሬ ነጋሪ የዩቲዩብ ቻናላችን ነው። ለቻናሉ አዲስ ከሆናችሁ subscribe ማድረግ አይረሳ፣ ለሌሎችም እንዲደርስ share አድርጉ። እናመሰግናለን።